ትምህርታችንን እንቀጥላለን። ባለፈው ሳምንት የጀመርነው ርዕስ ነበር እና ያንን ርዕስ አልጨረስነውም። ያንን ርዕስ ነው የምንጨርሰው ዛሬ። ባለፈው ሳምንት ትዝ ይላችሁ እንደሆነ በቤተ ክርስቲያን ውስጥ እርስ በርሳችን አንዳችን ለአንዳችን ማድረግ ያለብን ያሉብን ኃላፊነቶች ምንድን ናቸው የሚሉ ነገሮችን እየተነጋገርን ነበረ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 8ን ሲጀምር ክርስቲያኖች እርስ በርሳቸው ስላለባቸው ኃላፊነት ይናገራል። ከዛ አስቀድሞ ብዙ ኃላፊነት ከሰጣቸው በኋላ በውጭ ያለውን በቤት ያለውን ኃላፊነት ከጨረሰ በኋላ ደግሞ ወደ ቤተ ክርስቲያን ያመጣዋል። ክርስቲያኖች፣ አማኞች አንዳችን ለአንዳችን እርስ በርሳችን ምንድነው ማድረግ ያለብን፣ አንዳችን ለአንዳችን ያለብን ኃላፊነት ምንድነው የሚለውን ነገር እየተመለከትን ነበር። እሱን የጀመርነውን ነው ዛሬ የምንጨርሰው። ምናልባት ለዛሬው ትምህርት ርዕስ የምትፈልጉለት ከሆነ እንደው አንዳችን ለሌላችን ያሉብንን ኃላፊነቶች ለመወጣት ምክንያቶቹ ምንድን ናቸው? ለምንድን ነው አንዳችን ለሌላችን ያሉብንን ኃላፊነቶች መወጣት ያለብን? እነዛ ስድስቱን አሁን revise የምናደርጋቸውን ባለፈው ሳምንት የተነጋገርናቸውን ምክንያቶቹ ምንድን ናቸው የሚሉ ሶስት ምክንያቶች ላይ ነው የምናተኩረው ዛሬ። ከዛ አስቀድመን ግን ባለፈው የተነጋገርናቸውን ትንሽ revise እናደርጋለን። የተነሳንበት አንደኛ ጴጥሮስ ምዕራፍ 3 ከቁጥር 8 እስከ 12 ያለው ነው። እሱን በማንበብ እጀምራለሁ። ዛሬም እሱ ላይ ስለምንቆይ ማለት ነው። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በመጨረሻው ይላል። በመጨረሻው ብዙ ነገሮችን ተናግሮ የሆነ ሐሳብን የሚጠቀልል ይመስላል እዚህ ጋር ጴጥሮስ። በመጨረሻው ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ፣ እንደ ወንድሞች ተዋደዱ፣ ሩህሩሆችና ትሁታን ሁኑ፣ ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ ይላል። በረከትን ልትወርሱ ለዚህ ተጠርታችኋልና። ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምንም ይሻ ይከተለውም ይልና ቁጥር 12 ላይ የጌታ ዓይኖች ወደ ጻድቃን ናቸውና ጆሮዎቹም ለጸሎታቸው ተከፍተዋል፣ የጌታ ፊት ግን ክፉ ነገር በሚያደርጉ ላይ ነው ይላል። በዚህ ቃል ላይ ተመስርተን ባለፈው ሳምንት ስድስት ነገሮችን አይተናል። ስድስት በቤተ ክርስቲያን ውስጥ እንደ አማኝ እንደ ክርስቲያን በቤተ ክርስቲያን ውስጥ ባሉን ግንኙነቶች ውስጥ ምንድነው ያሉብን ኃላፊነቶች አንዳችን ለአንዳችን ስድስት ኃላፊነቶቹን አይተን ነበረ ባለፈው የጨረስነው። ዛሬ ለምንድን ነው እንደዛ ማድረግ ያለብን የሚለውን ነገር እናያለን። ምንድናቸው እነዚህ ስድስት ኃላፊነቶች? ትንሽ revise እናድርጋቸው። መጀመሪያ ያልነው ምንድነው? አንድ ልብ ሁኑ። ቁጥር 8 ሲጀምር እንደዛ ነው የሚለው፣ በመጨረሻው ሁላችሁ በአንድ ልብ ሁኑ ይላል። መጀመሪያ ያየነው የመጀመሪያው ኃላፊነታችን የልብ አንድነት ነው። አንድ ልብ ሁኑ፣ ተስማሙ፣ ልብ ለልብ ተያያዙ፣ የዓላማ አንድነት ይኑራችሁ፣ የልብ አንድነት ይኑራችሁ። ልዩ ልዩ ብትሆኑም፣ በአፈጣጠራችሁ ልዩ ልዩ ብትሆኑም፣ በጸጋ ስጦታዎቻችሁ ልዩ ልዩ ብትሆኑም ዓላማችሁ ግን አንድ ይሁን፣ ክርስቶስ ይሁን ብለን ተነጋግረን ነበር። ይሄ የልብ አንድነት እግዚአብሔር በክርስቶስ ልብ ውስጥ ያለችው ቤተክርስቲያን ብዙ አማኞች፣ የተለያዩ አማኞች፣ የተለያየ background ያላቸው አማኞች ግን አንድ ልብ ያላቸው፣ በአንድ ልብ የሚተሙ፣ በአንድ ዓላማ የሚተሙ፣ ልክ እንደ ኦርኬስትራ ብለን ነበረ። ኦርኬስትራ ውስጥ እያንዳንዱ ሙዚቃ ተጫዋች የሚጫወተው የተለያየ የሙዚቃ መሳሪያ ነው፣ የተለያየ ነው። አንድ ላይ ግን ሆኖ ሲወጣ በጣም ጥዑም የሆነ የሚጥም የሚጣፍጥ ነገር ነው የሚወጣው። ቤተክርስቲያን እንደዛ ነች። የተለያዩ ሰዎች አሉባት፣ ግን አንድ ልብ የሆኑ አንድ ሐሳብ ያላቸው። ልዩ ልዩ ብትሆኑም በአንድ ሐሳብ ተስማሙ፣ በዓላማ ተያያዙ ብለን አይተናል። ይሄንን የእግዚአብሔር actually ቤተክርስቲያንን ሲመለከታት የልብ አንድነትን ሲያይ ይሄ በአብ በወልድ በመንፈስ ቅዱስ መካከል ያለው አንድነት በወንድሞችና በእህቶች መካከልም እንዲሆን ይፈልጋል። ኢየሱስ ክርስቶስ ምን አለ? ሁሉ አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንህም። አንተ እንደላከኝ ዓለም ያምን ዘንድ አባት ሆይ በእኔ እንዳለህ እኔም ባንተ እነርሱ ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ ያለ ይናገራል። አብና ወልድ የፈቃድ አንድነት ነበራቸው። በመለኮት አንድ ነበሩ፣ በዓላማ አንድ ነበሩ፣ በባህሪ አንድ ነበሩ። እንደዛ ሁኑ እያለ ይናገራል። የልብ አንድነት የመጀመሪያዋ ቤተክርስቲያን እንደው መገለጫዋም እንደሆነ አይተናል። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። የፈቃድ አንድነት፣ የእውቀት አንድነት፣ የምርጫ አንድነት። ስለዚህ ተነጋግረናል። የመጀመሪያው ኃላፊነታችን የልብ አንድነት ነው። አንድነት ደግሞ በሰላም ነው የሚጠበቀው ብለን ኤፌሶን ምዕራፍ 4 ቁጥር 3ን ተመልክተናል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። የመንፈስ አንድነት የሚጠበቀው በሰላም ነው። ልዩነት እንኳን ቢኖር፣ የሐሳብ ልዩነት ቢኖር፣ ሁሌ ይኖራል። የሐሳብ ልዩነት መኖርም አለበት። በመጨረሻ ግን ስብሰባው ሲያልቅ ግን ሰላም መሆን አለበት። በሰላም የልብ አንድነት ይጠበቃል። ስለዚህ ሰላምን መፈላለግ፣ መሻት፣ መከተል አለብን ብለን ተነጋገርን። የመጀመሪያው ኃላፊነታችን የልብ አንድነት ነው። አንድ ልብ ሁኑ። ሁለተኛ ደግሞ ምን ይላል? የአንዱ መከራ የሌላው መከራ ይሁን፣ የሌላው መከራ የእናንተ እንደሚሆን አድርጉ ይላል ቁጥር 8 ላይ። ሰዎች ሲያለቅሱ ማልቀስ፣ ሲያዝኑ ማዘን፣ የሌላው መከራ የኛ መከራ፣ የሌላው ህመም የኛ ህመም እንደሆነ ማሰብ። ለዚህ ደግሞ ትልቁ ምሳሌያችን ጌታ ኢየሱስ ክርስቶስ ነው። በምድር አገልግሎቱ ኢየሱስ ክርስቶስ ያዝን ነበር፣ ይራራ ነበረ። እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው ይላል። በምድር አገልግሎቱ ብቻ አይደለም ኢየሱስ ክርስቶስ በሰማይ አገልግሎቱ ዛሬ እንኳን ኢየሱስ ክርስቶስ ይራራልናል ብለን ዕብራውያን ምዕራፍ 4 ከቁጥር 14 እስከ 16 ያለውን አይተናል። እንግዲህ በሰማያት ያለፈ ዛሬ ያለ ኢየሱስ ክርስቶስ ማለት ነው። በሰማይ ያለ፣ በአባቱ ቀኝ ያለ፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ካለ በኋላ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነውና ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። ኢየሱስ ክርስቶስ ዛሬ እንኳን ይራራልናል። ዛሬ በመከራ ውስጥ ስናልፍ ያ መከራችን ይገባዋል። ምሳሌያችን እሱ ነው። የአንዱ መከራ የሌላው መከራ እንዲሆን ምሳሌ ያስተማረን የተወልን ኢየሱስ ክርስቶስ ነው። ስለዚህ የአንዱ መከራ የሌላው መከራ ይሁን። በዚህ ደግሞ እኛ ጥሩ ባህል ያለን ሰዎች ነን ብለን ተነጋግረናል። ይህንን ሳስብ በዚህ ሳምንት ውስጥ የመጡልኝ ሰዎች ባለፈው አልጠቀስኩትም፣ የኢዮብ ጓደኞች ናቸው። የኢዮብ ጓደኞች ብዙ የሚወቀሱበት ነገር አለ፣ ብዙ የሚመሰገኑበት ነገር ግን አለ። ኢዮብ ጋር መጥተው አብረውት ያለቅሱ ነበረ። እንደዚህ ይላል ኢዮብ ምዕራፍ 2 ከ12 እስከ 13። ከሩቅም ሆነው ዓይናቸውን ባነሱ ጊዜ አላወቁትም። ልክ ሲመጡ ሊጎበኙት በጣም ተመትቶ ስለነበረ፣ ቆዳው ተበላሽቶ ስለነበረ አላወቁትም ይላል። ድምፃቸውን አሰምተው አለቀሱ። እያንዳንዳቸውም መጎናጸፊያቸውን ቀደዱ፣ ወደ ላይም ወደ ራሳቸው ላይ ትቢያ ነሰነሱ ይልና 7 ቀንም 7 ሌሊትም ከእርሱ ጋር በምድር ላይ ተቀመጡ ይልና ሕመሙም እጅግ እንደበዛ አይተዋልና ከእነርሱ አንድ ቃል የሚናገር አልነበረም ይላል። በጣም ይገርመኛል። ለካ የሐዘንን ባህል ያገኘ ነው ከነዚህ ሰዎች ነው ማለት ነው። 7 ቀን ኢትዮጵያ ውስጥ አሁን 7 ቀን ሐዘን ከሰው ጋር እናሳልፋለን። ፍራሽ እናወርዳለን። አልጋ ይወጣና ሰዎች መሬት ላይ ይቀመጣሉ። እዚህ ጋርም እንደዛ ነው የሚለው። 7 ቀንና 7 ሌሊትም ከእርሱ ጋር በምድር ላይ መሬት ላይ ፍራሽ አንጥፈው ማለት ነው በምድር ላይ ተቀመጡ። ሕመሙም እጅግ እንደበዛ አይተዋልና ከእነርሱ አንድ ቃል የሚናገር አልነበረም ይላል። በጣም ነው ያደነኳቸው። አንዳንዴ ሰው መከራ ውስጥ ሲገባ ብዙ ማውራት ወይም የምክር ቃል መስጠት ይቀናናል። አንዳንዴ ዝም ማለትም እንዴት መልካም ነገር መሰላችሁ ወገኖች። ዝም ብሎ የዛን ሰው መከራ ማዳመጥ። ለ7 ቀን ምንም አልተናገሩም። ከዛ በኋላ ብዙ ነገር ቢናገሩም ማለት ነው የአንዱ መከራ የሌላው መከራ ይሁን፣ የአንዱ ሐዘን የሌላው ሐዘን ይሁን። ይሄ ሁለተኛው ነው። ሶስተኛ ደግሞ እንደ ወንድማማች ተዋደዱ፣ እንደ ወንድሞች ተዋደዱ ይላል። ይሄ ልዩ የሆነ ፍቅር ነው። ይሄ ጀነራል የሆነ ፍቅር አይደለም፣ blanket የሆነ ፍቅር አይደለም ተባብለናል። Exclusive የሆነ ልዩ የሆነ በወንድሞች መካከል እንደ ወንድሞች ተዋደዱ፣ የፍቅር ሰው ሁኑ። ወንድምነት እህትነት ደግሞ የመጣው በመወለድ ነው፣ በክርስቶስ ኢየሱስ በመሆን ነው። ይሄ ልዩ ፍቅር ነው። ያ ፍቅር ይኑራችሁ፣ ከፍቅር በቀር ዕዳ እንዳይኖርባችሁ። ፍቅር ደግሞ የነገር ፍጻሜ ነው፣ መደምደሚያ ነው ብለን ከሁለተኛ ጴጥሮስ አንብበን አይተናል። እምነት መሰረቱ ነው። በእምነት ላይ በጎነትን፣ ከዛ እውቀትን፣ ከዛ ራስን መግዛት፣ መጽናት፣ እግዚአብሔርን መምሰል ይልና የወንድማማች መዋደድ፣ በዛ ላይ ፍቅር ይለዋል። መጀመሪያው እምነት ነው፣ መሰረቱ እምነት ነው። መደምደሚያው ጣሪያው ግን ፍቅር ነው። ፍቅር የሌላት ቤተክርስቲያን ጣሪያ እንደሌለው ቤት ናት ብለን በሰፊው አይተናል። ክብር ለጌታ ይሁን። የወንድማማች መዋደድ ደግሞ እግዚአብሔርን እንደምንወደው የምንገልጽበት ነው። እግዚአብሔርን እንደምናውቀው የምንገልጽበት ነው። ደቀ መዝሙር እንደሆንን ለዓለም የምናሳይበት ነው። ስለዚህ በቃ ላለመዋደድ ምንም ምክንያት የለንም ብለን ተነጋግረናል። ክብር ለጌታ ይሁን። ከዛ ደግሞ አየን አራተኛ ሩህሩሆች ሁኑ፣ የምታዝኑ ሁኑ፣ ልባችሁ የማይችል ሰፍሳፎች ሁኑ፣ አፍቃሪዎች ሁኑ፣ understanding ሁኑ የሚል ነገር አይተናል። ኢየሱስ ሩህሩህ ነበረ፣ አዛኝ ነበረ። የሱ ልብ ይኖረን። ተፈጥሯችን እንኳን እንደዛ ባይሆን እንደው በዚህ በመንፈሳዊ training ይመጣል። መጽሐፍ ቅዱስ ሲናገር መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ይወገዱ ይላል። የማስወገድ practice ነው። ከዛ ምን ይላል? እርስ በርሳችሁ ቸሮችና ሩህሩሆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። የማውለቅና የማጥለቅ ነገር ነው። ስለዚህ ሩህሩሆች እንሁን። አራተኛው ሩህሩሆች ሁኑ። አምስተኛ ደግሞ ትሁታን ሁኑ። ትሁት ማለት humble የሆነ፣ ድካሙን የሚያውቅ፣ ጥንካሬውን የሚረዳ፣ ደግሞ ድካሙን ሲያውቅ ይቅርታ ለመጠየቅ የሚደፍር፣ ይቅርታ የሚል። ትህትና እንደዚህ ነው። ራሱን ዝቅ የሚያደርግ ነው። የማይኩራራ ነው። የትህትና ተቃራኒው ኩራት ነው ብለናል። በጸጋ ስጦታው የማይኮራ፣ በትምህርት ደረጃው የማይኮራ፣ በሀብቱ የማይኮራ፣ በዝናው የማይኮራ፣ ባለው ነገር የማይኮራ ትሁት ማለት ይሄ ነው። ትሁታን ሁኑ። በይበልጥ በጸጋ ስጦታ በቤተ ክርስቲያን ውስጥ ጸጋ ይገለጣል። የጸጋ ስጦታ ይገለጣል በየቦታው። አብሮት ደግሞ የሚመጣ ኩራት ሊኖር ስለሚችል ትሁታን ሁኑ። አንድ ጥቅስ አንብበን ነበረ ከአንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ ካለ በኋላ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ይልና ምን ይላል? ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ ይላል። አገልግሎታችን፣ የጸጋ ስጦታችን፣ በቤተ ክርስቲያን ውስጥ ያለን አገልግሎት ultimate የሆነ ዓላማው ጎሉ እግዚአብሔር እንዲከብር ነው። እግዚአብሔር እንዲከብር ነው። እኛ እንድንከብር አይደለም። ሰዎች እንዲከብሩ አይደለም። ሰዎች እንዲታዩ አይደለም። ፐ እንዲባሉ አይደለም። አቤት የሱ አገልግሎት እንዲባሉ አይደለም። Ultimate goal ኡ እግዚአብሔር እንዲከብር ነው። ስለዚህ ካገለገልን በኋላ፣ ጸጋ ከተገለጠ በኋላ፣ ብዙ ጸጋ ይገለጣል ዛሬ በተለያዩ አብያተ ክርስቲያናት። ጸጋ ከተገለጠ በኋላ ግን ይሄ የኔ ኃይል አይደለም፣ እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ይላል። ይሄ ትህትና ተብሎ ይጠራል። ትሁታን ሁኑ፣ የኩራትን ነገር አስወግዱ። ትህትና የጨዋነት መንፈስ ነው፣ የኩራት መንፈስ አይደለም። ለዚህም ትልቁ ምሳሌያችን ኢየሱስ ክርስቶስ ነው ብለን ከተለያዩ ቦታዎች ላይ አይተናል። ክብር ለጌታ ይሁን። ስድስተኛና የመጨረሻ ያየነው ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። በቃ ተበቃዮች አትሁኑ፣ በቀልን አስወግዱ። ይሄ ከተፈጥሮ ጋር የሚጻረር ቢሆንም በተፈጥሮ አንድ ሰው ሲሰድበን ወዲያው ማድረግ የሚቀናን መልሰን መሳደብ ነው። ቢመታን መልሰን መማታት ነው። አንድ ነገር ቢያደርገን እንዴት ብዬ በቀለዋለሁ ነው። ይሄ ተፈጥሮ፣ ይሄ ሰውነታችን ስጋዊነታችን የሚነግረን ነው። መጽሐፍ ቅዱስ እንደ ክርስቲያን ግን ክፉን በክፉ ፈንታ አትመልሱ፣ ስድብን በስድብ ፈንታ አትመልሱ። ኢየሱስን ተመልከቱ፣ እስጢፋኖስን ተመልከቱ፣ ደግሞ ወንጌሉንም ተመልከቱ። ሉቃስ ምዕራፍ 6 ቁጥር 35 ላይ ምን ይላል? ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁ ታላቅ ይሆናል፣ የልዑልም ልጆች ትሆናላችሁ፣ እርሱ ለማያመሰግኑ ለክፉዎችም ቸር ነውና እያለ ይናገራል። እነዚህን ነበር ያየነው ባለፈው ሳምንት። በቤተ ክርስቲያን ውስጥ አንዳችን ለአንዳችን አብረን ስንኖር፣ አብረን ስናገለግል ማሳየት ያለብን ነገሮች፣ ኃላፊነቶቻችን እነዚህን ነበር ያየነው። እነዚህ እያንዳንዳችን እርስ በርሳችን ልናሳያቸው የሚገቡ ባህሪያቶች ናቸው። ሊለዩን የማይገቡ፣ ሁልጊዜ ልናስባቸው የሚገባ፣ አብረን ስናገለግል፣ አብረን ስንሆን። እነዚህ ክርስቶስን የመምሰል መሰረቶች ናቸው፣ foundation ናቸው ወገኖቼ። የደቀ መዝሙርነት፣ የክርስቶስ ተከታይነት፣ መስቀልን የመሸከም ምሳሌዎች ናቸው እነዚህ ነገሮች። አንድ ነገር እነግራችኋለሁ ወገኖቼ፣ መዳን የእግዚአብሔር እቅድ መጨረሻ አይደለም፣ መጀመሪያ ነው እንጂ። እደግመዋለሁ። ይሄ ድነት ያገኘነው መዳን የእግዚአብሔር እቅድ መጀመሪያው ነው እንጂ መጨረሻው አይደለም። እግዚአብሔር ልጁን እንድንመስል፣ ኢየሱስ ክርስቶስን እየመሰልን እንድናድግ ይፈልጋል እግዚአብሔር። የዳንለት ሁሉ ነገር አላበቃም። ያ የመጨረሻው እቅድ አይደለም የእግዚአብሔር። በየቀኑ እንድናድግ፣ ልጁን እንድንመስል፣ ወደ ኢየሱስ ክርስቶስ እንድናድግ እግዚአብሔር ይፈልጋል። ሮሜ ምዕራፍ 8 ቁጥር 29 እንደዚህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ይላል። የልጁን መልክ፣ የኢየሱስን መልክ እንዲመስሉ አስቀድሞ ወስኗልና ይላል። የእግዚአብሔር ultimate goal ኡ ድነን ብቻ እንድንቀመጥ አይደለም፣ በየቀኑ ልጁን እንድንመስል ነው። ልጁን እንድንመስል ነው። ኢየሱስን እንድንመስል ነው። እያወለቅን ደግሞም እያጠለቅን፣ አሮጌውን ሰው እያወለቅን፣ ክፋትን እያወለቅን፣ ኩራትን እያወለቅን፣ ትህትናን እየለበስን፣ ርኅራሄን እየለበስን፣ ይቅርታን እየለበስን፣ ፍቅርን እየለበስን በየቀኑ ማለት ነው። ከቀን ወደ ቀን ወደ ክርስቶስ እንድናድግ፣ እሱን ወደ መምሰል እንድናድግ፣ ያኔ ደቀ መዛሙርት እንሆናለን ወገኖች። እውነተኛ ተከታይ፣ መስቀል የተሸከመ ሰዎች እንሆናለን። አውልቁ አጥልቁ ነው የተባልነው። ክብር ለጌታ ይሁን። ይህንን ካለ በኋላ ጴጥሮስ ልክ ይህን ካለ በኋላ እነዚህ ነገሮች እንድንፈጽም የሚያነሳሳን ነገር ምንድን ነው? ምክንያቶቹ ምንድን ናቸው? ለምንድን ነው እንደዚህ አይነት ነገሮችን ማድረግ ያለብን? እነዚህን ኃላፊነቶች መወጣት ያለብን ለምንድን ነው የሚለውን ነገር ከቁጥር 10 ጀምሮ ይናገራል። ከቁጥር 10 ጀምሮ እሱን ይነግረናል። እስኪ እናንብበው። ከቁጥር 10 ጀምሮ እንደዚህ ይላል፣ ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው መላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል። ከክፉም ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምንም ይሻ ይከተላትም ይልና የጌታ ዓይኖች ወደ ጻድቃን ናቸውና እነዚህን ወደሚያደርጉ እያለ ነው። ጆሮዎቹም ለጸሎታቸው ተከፍተዋል፣ የጌታ ፊት ግን ክፉ ነገርን በሚያደርጉ ላይ ነው ይላል። ጴጥሮስ ይህንን ቃል ያገኘው ከራሱ አይደለም፣ ሄዶ ከብሉይ ኪዳን ነው የጠቀሰው። ለሐዋርያት ብሉይ ኪዳን የትምህርታቸው መሰረት ነበር ወገኖች። ሄዶ ከመዝሙር ነው የጠቀሰው። መዝሙር 34 ከቁጥር 11 እስከ 16 ስታነቡ ተመሳሳይ ነገር ታነባላችሁ። እንደዚህ ይላል፣ ልጆቼ ኑ ስሙኝ ይላል፣ እግዚአብሔርን መፍራት አስተምራችኋለሁ ይልና ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ። ከዛ ጥያቄ ምልክት አለው። አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም እሻ ተከተላትም ይልና የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ናቸውና መታሰቢያቸውም ከምድር ያጠፋ ዘንድ የእግዚአብሔር ፊት ግን ክፉን በሚያደርጉ ላይ ነው ይላል መዝሙር 34 ከቁጥር 11 እስከ 16። ይህንን ጠቅሶ ነው ከብሉይ ኪዳን ጠቅሶ እነዚህን ነገሮች እነዚህን ስድስት ኃላፊነቶቻችን ማድረግ ያለብን ምክንያቶች አሉት። ለምንድን ነው ማድረግ ያለብኝ ብላችሁ ከጠየቃችሁ ዛሬ ሶስት ነገሮችን እንመለከታለን። ሶስት ምክንያቶች አሉት። የመጀመሪያው ምክንያት፣ ምክንያት አንድ፣ በረከትን እንድንወርስ ነው፣ እንድንባረክ ነው። እንድንባረክ ነው። ይሄ ወደ ላይ ሄድ ብለን ቁጥር 9 ላይ ማየት እንችላለን። ክፉን በክፉ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ ካለ በኋላ ምክንያቱም ይላል። ምክንያቱም በደንብ ያስቀምጠዋል። ምክንያቱም እናንተ የተጠራችሁት እንደነዚህ ያሉትን ነገሮች እያደረጋችሁ በረከት ለመውረስ ነው። ጥሪያችሁ እግዚአብሔር የጠራችሁ በመጀመሪያ ደረጃ ለበረከት ነው። እግዚአብሔር የጠራችሁ ለምን ተጠራህ ከተባለ፣ ለምን ተጠራሽ፣ እግዚአብሔር ለምንድን ነው የጠራሽ፣ calling ሽ ምንድን ነው፣ calling ህ ምንድን ነው ከተባለ በረከት ነው። በረከት ለመውረስ ነው። አዳምና ሔዋንን ተመልከቱ። እግዚአብሔር መጀመሪያ አዳምና ሔዋንን ፈጠራቸው፣ ስም ሰጣቸው፣ ባረካቸው፣ ኃላፊነት ሰጣቸው፣ ትእዛዝ ሰጣቸው። ለሰጣቸው ትእዛዝ ለሰጣቸው ኃላፊነት ግን ተጠያቂዎች አደረጋቸው። ተጠያቂዎች ናችሁ።
ከዚህ ዛፍ የበላህ ቀን ነው ያለው አይደለም? ብትታዘዙ በረከት አለ። ለበረከት ነው የጠራኋችሁ እኔ። ብታደርጉ ብትታዘዙ፣ ባትታዘዙ ደግሞ ቅጣት አለው፣ consequence አለው። ወገኖች ለበረከት ተጠርተናል። በረከቱ ግን condition አለው። ቁጥር 9 ላይ እንደዛ ነው አይደለም የሚለው? እንደነዚህ ያሉትን ነገሮች እያደረጋችሁ በረከትን ለመውረስ ነው። Condition አለው። ካላደረጋችሁ በረከት የለም እያለ ነው። እንደዚህ አይነት ነገሮችን እያደረጋችሁ በረከትን ለመውረስ ግን ተጠርታችኋል። ምን እያለ ነው? ክፉን በክፉ ለሚመልስ በረከት የለውም። ስድብን በስድብ ለሚመልስ በረከት የለውም። ሩህሩህ ላልሆኑ ሰዎች በረከት የለም። የወንድማማች መዋደድ ከሌለ በረከት የለም። ትሁታን ካልሆንን፣ ትሁቶች ካልሆንን፣ የኩራትን ነገር የምናስብ ከሆነ በረከት የለም። እንደነዚህ ያሉትን ነገሮች እያደረጋችሁ በረከትን ለመውረስ ነው ይላል። የተጠራችሁት የበረከት ኑሮ ለመኖር ነው፣ ግን የምታደርጓቸው ነገሮች አሉ ብሎ ነው ከላይ ያሉትን ነገሮች የሚዘረዝረው። ወገኖቼ መቼም የተባረከ ህይወት መኖር የማይፈልግ ሰው አለ ብዬ አላስብም። በረከትን የማይመኝ ሰው አንድም ሰው የለም። ብዙ መገለጦች በዚህ ዘመን የሚገለጡ መገለጦች ስታዩቸው የሚያተኩሩት በረከት ላይ ነው። Blessing ነው። Blessed life የሆነ ነገር ላይ ነው። በረከትን የማይፈልግ የለም፣ የማይጠማ ማንም የለም። በመሰረቱ በረከትን አብዝቶ የሚሰብክ ወይም ደግሞ መገለጡ በረከት የሆነ አገልጋይ ብዙ ጊዜ ተከታይ አያጣም። በረከት ለጆሮ የሚጥም መልእክት ስለሆነ ማለት ነው። መጽሐፍ ቅዱስ ክፉን በክፉ በመመለስ በረከት የለም፣ ስድብን በስድብ በመመለስ በመበቀል በረከት የለም። በበቀል ውስጥ በረከት የለም። በመባረክ ውስጥ ግን በረከት አለ። ባርኩ እንጂ ይላል። ክፉን በክፉ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ፣ ባርኩ። በመባረክ ውስጥ በረከት አለ። በዚህ ፈንታ ባርኩ፣ መልካም ቃል ተናገሩ እያለ ነው። ይሄ practically ሊከብድ ይችላል ወገኖች፣ ሊከብዳልም። በረከትን እንድትወርሱ ግን የምትባርኩ ሰዎች በከንፈራችሁ የምትባርኩ መሆን አለባችሁ። ይሄ በረከት ምንድን ነው? ይሄ የምንወርሰው ትወርሱታላችሁ የተባለው በረከት ሰማያዊ ነው ምድራዊው? አንዳንድ ሰዎች ይሄ በረከት በክርስቶስ ያገኘነው የዘላለም መዳን ነው የምንወርሰው ነው ብለው ይናገራሉ። ግን ብዙ ትርጉሞች እንደሚስማሙት ይሄ ዛሬ ያነበብነው ክፍል ክፉን በክፉ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ ምክንያቱም እናንተ የተጠራችሁት እንደነዚህ ያሉት ነገሮች እያደረጋችሁ በረከት ለመውረስ ነው የሚለው። እዚህ ጋር የተጠቀሰው በረከት ግን ምድራዊ በረከት ነው። ምድራዊ በረከት ነው። ከእግዚአብሔር ዘንድ favor ማግኘት ነው። ይሄ በረከት ከእግዚአብሔር ዘንድ ሞገስ ማግኘት የሚለውን ሐሳብ ነው የሚይዘው። ይሄ በረከት በእግዚአብሔር ዘንድ ሞገስ እንድታገኙ favor እንዲኖራችሁ ከእግዚአብሔር ዘንድ ክፉን በክፉ ፈንታ ስድብን በስድብ ፈንታ አትመልሱ። ከመበቀል ፈንታ ስንባርክ፣ ከመሳደብ ፈንታ ስንባርክ፣ ከክፉ ፈንታ መልካም ነገርን ስናደርግ ይሄ ሚስጥራዊ የሆነ መለኮታዊ የሆነ የእግዚአብሔር favor ከእግዚአብሔር ዘንድ ያለ ተቀባይነት የሚለቀቅ በረከት አለ። ክብር ለጌታ ይሁን። ያንን በረከት እንፈልጋለን ወገኖቼ። ዛሬ ምናልባትም አሁን በውስጣችን እየረገምናቸው ያሉ ሰዎች ቢኖሩ፣ የምንልባቸው ሰዎች ቢኖሩ፣ ክፉ ያደረጉብን ሰዎች ቢኖሩ፣ አሁን በአእምሯችን የሚመጡ አሁን እያሰብናቸው ያሉ ምናልባት ሙልጭ አድርገው የሰደቡን ሰዎች አሁን አበረታታችኋለሁ ወገኖቼ፣ የበረከት ቃል እንድትናገሩባቸው አሁኑኑ ጊዜ ሰጣችኋለሁ። አሁን ይህን ትምህርት እያስተማርኩኝ በውስጣችሁ የበረከትን ቃል ተናገሩባቸው፣ ፍቷቸው። እግዚአብሔር ይባርካችኋል ወገኖቼ፣ በረከትን ትቀበላላችሁ። እግዚአብሔር ከዚህ ቃል ጀርባ ሆኖ ይሰራል። አሁን ከምንነጋገርበት ከዚህ ቃል ጀርባ ሆኖ እግዚአብሔር ይሰራል፣ ይባርካችኋል። ይህንን አምናለሁ እኔ ወገኖቼ። ያ ያስከፋሽ ሰው ቢኖር እህቴ ሆይ ያ ያስከፋሽን ሰው አሁን ባርኪው፣ አሁን ፍቺው፣ እግዚአብሔር ይባርከው እንበል። ምናልባት በውስጣችን የበቀል ነገር ሊሆን ይችላል የሚመጣው፣ እንደዚህ አድርጎኝ እንዲህ አድርጋኝ ሊሆን ይችላል እያልን ያለነው በውስጣችን። አሁን ያንን ሰው ፍቺው ወንድም፣ ያን ያስቀየመህን ወንድም፣ ያን ያስቀየመችህን እህት አሁን ባርካት። የበረከት ነገር ካፋችን ይውጣ። እግዚአብሔር በረከትን ይሰጠናል፣ በረከትን እንቀበላለን። ክብር ለጌታ ይሁን። አንዱ ምክንያት ይሄ ነው።
ለምን ልውደድ? ለምን ክፉን በክፉ አልመልስ? ለምን ስድብን በስድብ አልመልስ? ለምን ከበቀል ልራቅ? ለምን ሩህሩህ ልሁን ካልን የመጀመሪያው ምክንያት በረከትን እንድንወርስ ነው። ከእግዚአብሔር ዘንድ favor ን፣ ከእግዚአብሔር ዘንድ ሞገስን፣ ሚስጥራዊ የሆነ መለኮታዊ የሆነ የእግዚአብሔርን በረከት ለመውረስ ነው። ክብር ለጌታ ይሁን። አንደኛው ምክንያት ይሄ ነው። ክፉን በክፉ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ። ምክንያቱም እናንተ የተጠራችሁት፣ እኛ የተጠራነው ወገኖቼ እንደነዚህ ያሉትን ነገሮች እያደረግን ክፉን በክፉ ባለመመለስ ማለት ነው፣ በመባረክ በረከትን ለመውረስ ነው። በመባረክ ውስጥ በረከት አለ ወገኖቼ። ክብር ለጌታ ይሁን። የመጀመሪያው ምክንያት ይሄ ነው። ሁለተኛ ምክንያት አለው። እነዚህን ኃላፊነቶቻችንን በ church ውስጥ ያሉብንን በወንድሞችና በእህቶች መካከል ለመወጣት መወጣት ያለብን ሁለተኛው ምክንያት በህይወት ለመደሰት ነው። በህይወት ለመደሰት ነው። ህይወትን ሊወድ ይላል፣ መልካም ቀኖችንም ሊያይ የሚፈልግ ይላል። ህይወትን ሊወድ መዝሙረኛው የተናገረው ጴጥሮስ የጠቀሰው ማለት ነው። ህይወትን ሊወድ መልካም ቀኖችንም ሊያይ የሚፈልግ እነዚህ ነገሮችን ያደርግ ይላል። ህይወትን ለማግኘት መልካም ቀኖችንም ለማየት በረከትን ለማግኘት ማለት ነው። ህይወትን enjoy ማድረግ የሚፈልግ ሰው ካለ፣ በህይወት ደስተኛ መሆን የሚፈልግ ሰው ካለ ያንን ያድርግ። መቼም እያንዳንዳችን በየቀኑ በህይወታችን መደሰት እንፈልጋለን። መደሰት የማይፈልግ ሰው አለ ብዬ አላስብም። መልካም የሆኑ ቀኖችን ማየት የማይወድ ሰው አለ ብዬ አላስብም። ህይወትን enjoy ማድረግ የማይፈልግ ሰው አለ ብዬ አላስብም ወገኖቼ። ነገር ግን አንዳንድ ጊዜ ብዙውን ጊዜ የራሳችንን ፍላጎት በመፈለግ የራሳችንን ህይወት ከደስታ የራቀ እናደርገዋለን ወገኖቼ። ለሌሎች መኖር ደስታን ያመጣል፣ እርካታን ያመጣል። ባለፈው ሳምንት ያየናቸው ዛሬ revise ያደረግናቸው ነገሮች በሙሉ ደስታን የሚያመጡ ናቸው፣ ግን ለሌሎች ሰዎች የሚደረጉ ነገሮች ናቸው። እነ ትህትና፣ ፍቅር፣ ይቅርታ፣ ያለመሳደብ፣ ሩህሩህ መሆን ከሌላ ጋር የተገናኙ ናቸው። እነዚህን ብታደርጉ ህይወትን enjoy ታደርጋላችሁ እያለ ነው። ሰዎች ብዙ ጊዜ በማጉረምረም፣ በክርክር፣ ፍቅር በማጣት፣ በመበቀል፣ ክፉን በክፉ በመመለስ ደስታ ማጣታቸውን ሲያባብሱ ታያላችሁ። ደስታ የሌላቸው ብዙ ሰዎች አሉ። ደስታ የሌላቸው ወገኖቼ፣ የልብ አንድነት ከሌለን ደስታ የለም። ህይወትን enjoy አናደርጋትም። ቀኑን enjoy አናደርገውም። ቀኑ መልካም ሆኖ አይውልም። የማንወድ ከሆነ፣ የፍቅር ሰዎች ካልሆነን፣ ይቅር የማንል ከሆነ ይበላል ይሄ ነገር። የአንዱ ሀዘን የኛ ሀዘን ካልሆነ፣ ትሁታን ካልሆንን፣ የዋሆች ካልሆንን ደስታ የሌላትን ህይወት ነው የምንኖረው። ህይወትን enjoy ቀኑን enjoy የማናደርግ ሰዎች ነው የምንሆነው ወገኖቼ። ጴጥሮስ ከመዝሙረ ዳዊት ይገልጥና ህይወትን የመውደድን መልካም ቀናትን የማየትን ሚስጥሩን ነው እየገለጸልን ያለው። አንደበትን ከክፉ ከልክል። መልካም ቀንን enjoy ማድረግ ከፈለግ የምታደርጋቸው ደግሞ ነገሮች አሉ። ህይወትን enjoy ማድረግ ከፈለጋችሁ፣ መልካም ቀንን ማየት ከፈለጋችሁ የምታደርጓቸው የተወሰነ ነገሮች አሉ ብሎ የሚጠቅሳቸው ነገሮች አሉ። አንዱ ምንድን ነው? መላስን ከክፉ ከልክል፣ አንደበትን ከክፉ ከልክል፣ ከንፈሮችህንም ተንኮል ከመናገር ከልክል፣ ከከንፈር ኃጢአት ራሳችሁን አግልሉ እያለ ነው። ደስተኛ መሆን እንፈልጋለን ወገኖቼ። ደስተኛ መሆን ከፈለግን በከንፈሮቻችን ክፉ ነገር አይውጣ። ስም ከማጥፋት ዞር እንበል። አንዳንዱ ሰው ስም አጥፊ ነው። በቃ ከጀርባ ሆኖ ሰውን ከማማት ዘወር እንበል። ከማጉረምረም ዘወር እንበል። ከመዋሸት ዘወር እንበል። ክፉ ነገር ከመናገር ዘወር እንበል። ራሳችንን ከእንደዚህ አይነት ነገሮች እናርቅ። ከእንደዚህ አይነት ነገሮች ራሳችሁን ብታርቁ በሰላም ትኖራላችሁ እያለ ነው የሚናገረው። መልካም ቀኖችን ለማየት ህይወትን የሚወድ መልካም ቀኖችንም ማየት የሚፈልግ፣ ሃሌሉያ፣ አንደበቱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል ይላል። ክርስቲያን ወገኖቼ በደንብ አዳምጡኝ። በከንፈሩ ክፉ ነገር መናገር የለበትም ክርስቲያን። ይሄ ቁጥር 9 ላይ ካየነው ጋር የተያያዘ ነው። ስድብን በስድብ ፈንታ ክፉን በክፉ ፈንታ አትመልሱ ከሚለው ጋር ማለት ነው። ለምንድን ነው ክርስቲያን ክፉ ነገር መናገር የሌለበት ካላችሁኝ፣ ይቺ አንደበት የምትባል ነገር በጣም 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 ውስጧ ትልቅ እሳት ስላለባት ነው። አንደበት ሌሎችን ያቃጥላል፣ ሕይወትን ያጠፋል ወገኖች። ያዕቆብ ስለ አንደበት ሲናገር አንደበት እሳት ነው ይለዋል። ያዕቆብ ምዕራፍ 3 ቁጥር 6 ላይ ብታነቡ እንደዚህ ይላል፣ አንደበት እሳት ነው። አንደበት በብልቶቻችን መካከል ብዙ ብልቶች አሉን። ከሁሉም ብልቶች ከነዛ መካከል ይላል አመፀኛ ዓለም ሆኗል ይለዋል። እቺ አንደበትን ዓለም ይላታል። እጅ አለ፣ እግር አለ፣ ብዙ ብዙ ብልቶች አሉ። ግን በብልቶቻችን መካከል አመፀኛ ዓለም ሆኗል፣ ስጋን ሁሉ ያሳድፋልና ይላል። ከአንደበት የሚወጣ ነገር ሰውነትን በሙሉ ነው የሚያሳድፈው። የፍጥረትን ሩጫ ያቃጥላል፣ መጨረሻ ላይም በገሃነም ይቃጠላል። አንድ ቁጥር ከፍ ብላችሁ ስታነቡ ቁጥር 5 ላይ እንዲሁም አንደበት ደግሞ ትንሽ ብልት ሆኖ ይላል። ትንሽ ናት ከብዙዎቹ፣ እግር ትልቅ ነው ለምሳሌ፣ አንደበት ትንሽ ናት። ትንሽ ብልት ሆኖ በታላላቅ ነገር ላይ ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካን ያቃጥላል። በአንደበታችሁ ክፉን አትናገሩ እያለ ነው። ህይወትን enjoy ማድረግ ከፈለጋችሁ፣ ህይወትን የሚወድ መልካም ቀኖችን ማየት የሚፈልግ ሰው ካለ አንደበቱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል። አንደበት እሳት ስለሆነ፣ እሳት ሁለት ባህሪ ያለው ወገኖች። እሳት ጠቃሚ ነው፣ በጣም ጠቃሚ ነው። እሳት ያበስላል። እሳት ክፉ ነገርን ያስወግዳል። እሳት ያጠራል። እሳት ያጠነክራል። አንዳንድ ሚኔራሎች ነጥረው ጠንክረው የሚወጡት በእሳት ውስጥ ሲያልፉ ነው። እሳት ጥሩ ጥሩ ነገሮችን ይሰራል። እሳት ጠቃሚ ነው። አንደበትም ጠቃሚ ነው። ይመክራል፣ ብዙ ነገር ያደርጋል፣ ይናገራል። እሳት ደግሞ አጥፊም ነው። እሳት ይሰብራል፣ እሳት ያቃጥላል፣ እሳት ይገድላል፣ እሳት ከተማን ያቃጥላል፣ ከተማን ያጠፋል። በታሪክ ውስጥ በእሳት የጠፉ ከተሞች አሉ። አንድ ከተማ የጠፋበት ታሪኮች አሉ፣ ብዙ ታሪኮች። እሳት እንደዚህ ያደርጋል። አንደበትም የሚሰራውን ያህል፣ የሚመክረውን ያህል፣ የሚጠግነውን ያህል አንደበትም ይሰብራል። ስለዚህ እያንዳንዱን ቀን enjoy ማድረግ ከፈለጋችሁ ከንፈራችሁን ከክፉ ነገር ከልሉ እያለ ይናገራል። ከመላስ የሚወጣ ነገር፣ ከከንፈር የሚወጣ፣ ከአፍ የሚወጣ ነገር ሊያጠፋ ይችላል፣ ሊሰራ የሚችለውን ያህል። ስንቶቻችን በሰዎች ስድብ ቆስለናል ወገኖቼ? ስንቶቻችን ቆስለናል ካፋቸው በወጣ ነገር? እንደው ስንቶቻችንስ ስንቶችን አቁስለን ይሆን ካፋችን በወጣው ነገር? አንዳንዴ እየመከርን እየመሰለን እንኳን፣ ምክር እየሰጠን እየመሰለን እንኳን ቃላቶቻችንን አንመርጥም። አንድ ነገር በውስጣችን ትክክል ስለመሰለን ብቻ አንዳንዴ አውጥተን መናገር ይቀናናል። እንደዛ ማድረግ የለብንም። ሌላውንም ሊጎዳ እንደሚችል ማሰብ አለብን ወገኖቼ። ዝም ብለን የተሰማንን ብቻ የምናወጣ የምንለጥፍ ከሆነ፣ ቃላቶቻችንን የማንመርጥ ከሆነ ልናጠፋም እንችላለን። ክፉ ነገር ልንናገር እንችላለን። አንደበታችንን ከክፉ እንከልክል። ከንፈሮቻችን፣ ምላሳችን፣ ይሄ አፋችን የወንጌል ቃልን ብቻ ይናገር፣ የሚያንጽ ነገር ብቻ ይናገር፣ ለማመስገን፣ ለመጸለይ፣ ለማነጽ ብቻ እንጠቀምበት። ስለዚህ ህይወትን የሚወድ፣ መልካም ቀኖችንም ማየት የሚወድ፣ ህይወትን enjoy ማድረግ የፈለገ ሰው አንደበቱን ከክፉ ምላሱን ከክፉ ይከልክል። ሌላም አለ። በህይወት ለመደሰት እነዚህ ነገሮች የምታደርጉት አንድ በረከት ለመውረስ ነው። ሁለተኛ ደግሞ በህይወት ለመደሰት ነው፣ መልካም ቀኖችን ለማየት ነው። እንደዛ ለማድረግ ደግሞ መላሳችሁን ከክፉ ከልክሉ ይልና ቀጥሎ ምን ይላል? ከክፉ ፈቀቅ በሉ ይላል። ህይወትን የሚወድ መልካም ቀኖችንም ማየት የሚወድ ከክፉ ፈቀቅ ይበል። ክፉ ነገርን አያስብ፣ የክፋትን ነገር አያስብ። በየቀኑ ህይወትን enjoy ማድረግ የፈለገ ሰው ከክፉ ይራቅ። ይህን እያለ ነው ያለው ጴጥሮስ ከመዝሙር በመጥቀስ። ጌታ ኢየሱስ ክርስቶስ ወገኖች ህይወት እንዲሆንልን መጥቷል። ይህንን ህይወት enjoy እንድናደርገው፣ ይህን መንፈሳዊ ህይወት enjoy እንድናደርገው ኢየሱስ ክርስቶስ መጥቶልናል። ሃሌሉያ። ህይወት እንዲሆንልን ብቻ አይደለም ጌታ ኢየሱስ ክርስቶስ የመጣው፣ እንዲትረፈረፍልንም ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ያንን ይናገራል። ህይወት እንዲሆንልን ብቻ አይደለም፣ እንዲበዛልን፣ እንዲትረፈረፍልን ነው ኢየሱስ ክርስቶስ የመጣው። አማኝ የሆነ ሁሉ የዘላለም ህይወት አግኝቷል። ልጁ ያለው ህይወት አለው ነው የሚለው፣ የዘላለም ህይወት። ግን በሙላት ያ ህይወት እየተገለጠ ነው ወይ? እየበዛ ነው ወይ? እየተትረፈረፈ ነው ወይ? ያን በክርስቶስ ኢየሱስ ያገኘነውን ህይወት enjoy እያደረግነው ነው ወይ? Enjoy ማድረግ ከፈለጋችሁ ይላል ከክፉ ፈቀቅ በሉ። መላሳችሁን ከክፉ ማራቅ ብቻ ሳይሆን እናንተም ከክፉ ራቁ፣ ከክፉ ፈቀቅ በሉ። ክፋትን እያደረጋችሁ ክፋትን እያሰባችሁ የተትረፈረፈ ህይወት መኖር የለም፣ ህይወትን enjoy ማድረግ አይቻልም እያለ ነው። ከክፉ መራቅ ብቻም አይደለም፣ መልካምን አድርጉ። ከክፋት መራቅ ተቃራኒው መልካምን መፈላለግ ነው። መልካምን አድርጉ ይላል። ከክፉ ራቁ፣ መልካምንም አድርጉ። ህይወት እንዲበዛ መልካምነትን እሹ። ክርስቲያኖች እኛ እኔና እናንተ ሁሌ የምንናገረው መልካም፣ የምናስበው መልካም፣ የምናደርገው መልካም መሆን አለበት። መልካም ሰዎች እንሁን ወገኖቼ፣ ጌታ ይረዳናል። በቃ መልካም ሰዎች፣ ሃሌሉያ። ያኔ ህይወትን የሚያጣጥሙ ሰዎች እንሆናለን። ምላሱን አንደበቱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል፣ ከክፋት ይራቅ፣ መልካምንም ይሻ ይልና ስለ ሰላም ደግሞ ያወራል። ሰላምንም ይሻ ይከተላትም ይላል። ሰላምን መፈላለግ፣ ሰላምን ፈልጓት። ያ መልካም ቀን፣ ያ enjoy የምናደርገው ህይወት እንዲሆን ሰላምን አጥብቀን መሻት አለብን። ያለ ሰላም መልካም ቀን የለም ወገኖች። ሰላም ከሌለ ያ ሁላችንም እናውቀዋለን፣ ቀኑ ሁሉ ሁከት ሆኖ ነው የሚውለው። አባቶቻችንና እናቶቻችን በጣም ጥሩ ምሳሌዎች ናቸው። ገና ከእንቅልፋቸው ሲነሱ በሰላም አውለን ይላሉ። እኔ ይህን እየሰማሁ ነው ያደግኩት። ይህን ጸሎት እየሰማሁ ነው ያደግኩት። አባቴ በጠዋት ተነስቶ ፊቱን እየታጠበ ሁል ጊዜ በቃ ይችን ይላል፣ በሰላም አውለኝ፣ ሸረኛና ምቀኛውን ያዝልኝ። በቃ እንዲህ ብሎ ሳይጸልይ ወጥቶ አያውቅም። የኔ አባትን ያስታውሳለሁ። በየቀኑ ተኝቼ የምሰማው እሱን ነው። ጠዋት ተነስቶ ስራ ከመሄዱ በፊት ፊቱን እየታጠበ በሰላም አውለኝ፣ ሸረኛና ምቀኛውን ያዝልኝ ይላል። ወገኖች በሰላም አውለኝ ጥሩ ጸሎት ነው። በጣም ጥሩ ጸሎት ነው። አንዳንዴ ከቤት ገና ስንወጣ ለምን የሆነ እንደው ጥቁር ድመት አቋረጠኝ ብለን ሰላማችን ሊረበሽ ይችላል። በቤት ውስጥ ሰላምን የሚረብሽ ነገር አይጠፋም። በስራ ቦታ፣ በትምህርት ቦታ ሰላምን የሚረብሽ አይጠፋም። ለዚህ ነው በሰላም አውለኝ ማለት ያለብን። እናንተ ግን ሰላምን እሹ። ህይወትን enjoy ማድረግ ከፈለጋችሁ፣ መልካም ቀን ዛሬ መልካም ቀን እንዲሆንላችሁ ከፈለጋችሁ ሰላምን እሿት፣ ተከተሏት። ይህንን በሁለት መልኩ ማየት ይቻላል። የሰላምን መሻት፣ ሰላምን መከተል የሚለውን በሁለት መልኩ ማየት ይቻላል። አንዱ ሰላምን ከሚያጠፉ ነገሮች በላይ ሁን ነው። የሰላምህ ምንጭ፣ የሰላማችን ምንጭ ክርስቶስ ኢየሱስ ይሁን ነው። ያኔ በዙሪያችን ሁከት እያለ፣ ግፊያው እያለ፣ መከራው እያለ ሰላማችን ግን እንደ ወንዝ ይፈሳል። ሰላምህን እንዳታስነጥቅ እያለ ነው። የክርስቶስ ሰላም አእምሮአችንን ይጠብቅ እያለ ነው። ውጊያው አለ፣ ግፊያው አለ፣ ስድቡ አለ፣ መከራው አለ። አይናችን ግን ክርስቶስ ላይ ከሆነ ያኔ ክርስቶስ ብቻ የሚሰጠው ሰው የማያውቀው ያ ሰላም በውስጣችን ይሆናል። ያንን ሰላም maintain አድርግ ነው። ሰላምን እሻ ተከተልም ሲል ብሉይ ኪዳን እንደዚህ ይላል፣ ዘሁልቁ 6:26 ላይ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ ይላል። ይሄ ከእግዚአብሔር ዘንድ የሚመጣ ሰላም ነው። አዲስ ኪዳን እንደዚህ ይላል፣ ሰላምን እሰጣችኋለሁ ሰላሜንም እተውላችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም ይላል። ይህንን ሰላም አእምሮን የሚያልፍ መለኮታዊ የሆነ ከእግዚአብሔር ዘንድ የሚመጣውን ሰላም maintain አድርግ፣ ሰላምህን ከሚያጠፉ ነገሮች በላይ ሁን እያለ ነው። ይሄ የመጀመሪያው understanding ነው። ሰላምን ይሻ ይከተለውም ሲል ሌላም ትርጉም አለው። ካንተ የሚጠበቅ ነገር አለ እያለ ነው። ካንቺ የሚጠበቅ ነገር አለ። ሰላም የምትባለውን ነገር ተከታተላት፣ እግር በእግር እየፈለግ ተከታተላት፣ ፈልጋት። የሰላም ሰው ሁን፣ የሰላም ሰው ሁኚ። እንደዛ እያለ ነው የሚናገረው። ሮሜ ምዕራፍ 12 ቁጥር 18 እንደዚህ ይላል፣ ቢቻላችሁስ በእናንተ በኩል፣ በእናንተ በኩል የምትለዋ ትሰመርባት፣ ቢቻላችሁስ የምትለዋም ትሰመርባት። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር፣ ከሰው ሁሉ ጋር፣ ከሰው ሁሉ የምትለዋም ትሰመርባት፣ ከሰው ሁሉ ጋር በሰላም ኑሩ ይላል። በእናንተ በኩል የምትላለች እዚህ ጋር። ሰላም የምትፈጥረው ሌላውን ሰው ተከትለህ አይደለም። በአንተ በኩል፣ በአንተ side፣ በእኛ side ሰላምን ሁል ጊዜ መከተል መቻል አለብን። ከእናንተ ይቅር እያለ ነው። ሁሉም ይሄንን ቢያስብ፣ ያኛውም ከኔ ይቅር ቢል፣ ይሄኛውም ከኔ ይቅር ቢል በሰላም እንኖራለን። በእናንተ በኩል ይላል። በአንተ side ነው። ስለ ሌላኛው እግዚአብሔር ነው deal የሚያደርገው ወይም ያ ሰውዬ ነው። በእናንተ በኩል ከእናንተ ይቅር። ውስጣችሁን ፈትሹና በተቻላችሁ መጠን፣ ቢቻላችሁ ስምልም አለ፣ በተቻላችሁ መጠን ሰላምን ከሁሉ ጋር መስርቱ።
ቢቻላችሁስ የምትለዋ ቃል ታስደስተኛለች። መጽሐፍ ቅዱስ ከባድ እንደሆነ አስቧል ማለት ነው። ጳውሎስ ይሄንን ሲጽፍ ቢቻላችሁስ ያለበት ምክንያት አለው። ከባድ ሰዎች አሉ። እናንተ ጥሩ intention ኖሯችሁ ሰላም ልመስርት ብላችሁ ብትሄዱ እንኳን አንዳንዴ የሚከብዱ ሰዎች አሉ። ስለዚህ ምን አለ? በተቻላችሁ መጠን ቢቻላችሁ ደግሞ በእናንተ በኩል ሌላውን ሳትጠብቁ ደግሞ ሰው ከሰው ሳትመርጡ ከሰው ሁሉ ጋር ይላል። ከሰው ሁሉ ጋር ከትንሹም ከትልቁም ጋር የትም ቦታ በሰላም ኑሩ። ሰላምን ይሻ ይከተለውም ሲል ይህንን ነው የሚናገረው። ሰላምን ተከታተላት፣ እግር እግሯ እየሄድክ ሰላምን መስርት። ትንሽ ችግር ሊፈጠር የተፈጠረበት ሁኔታ ካለ ቶሎ ብለህ አንተ ግን የሰላም ሰው ሁን እያለ ይናገራል። ይሄ ቢሆን ሃሌሉያ፣ አንደበት ከክፉ ቢከለል፣ ከንፈሮች ተንኮልን ከመናገር ቢከለሉ፣ ከክፋት ፈቀቅ ብንል፣ መልካም ነገርን ብንከተል፣ ሰላምን ብንሻ ብንከተል ህይወትን enjoy እናደርጋለን። መልካም ቀኖችን እናያለን። ህይወትን ሊወድ መልካም ቀኖችንም ሊያይ የሚፈልግ ሰው እነዚህን ያደርጋል እያለ ይናገራል። ስለዚህ በቤተ ክርስቲያን ውስጥ ያሉብንን ኃላፊነቶች መወጣት ያለብን ለምንድን ነው? አንደኛ በረከትን ለመውረስ ነው፣ ከእግዚአብሔር ዘንድ በረከት ስለሚመጣ። ሁለተኛ ህይወትን enjoy ለማድረግ ወይም ደግሞ መልካም ቀኖችን ለማየት ነው። በእያንዳንዱ ቀን ላይ እያንዳንዱ ቀን የራሱ ክፋት አለው። ከዛ ክፋት በላይ ሆነን ለመኖር enjoy ለማድረግ እነዚህ ነገሮች ማድረግ አለብን እያለ ይናገራል። ክብር ለጌታ ይሁን። ሶስተኛ ደግሞ ምክንያት ያቀርባል። የጌታ አይኖች ወይም የጌታ ጆሮዎች በእኛ ላይ እንዲሆኑ ነው። እነዚህን ነገሮች የምናደርገው አንድ ልብ እንዲኖረን የሚያስፈልገው፣ ፍቅርን exercise ማድረግ ያለብን፣ ይቅር ማለት ያለብን፣ ከክፉ መራቅ ያለብን፣ የአንዱ ሐዘን የሌላችን ሐዘን መሆን ያለበት፣ ትሁታን መሆን ያለብን፣ የዋሆች መሆን ያለብን የጌታ አይኖች እኛ ላይ እንዲሆኑ ነው። የጌታ ጆሮዎች እኛ ላይ እንዲሆኑ ነው። የእግዚአብሔርን ፈቃድ ስናደርግ፣ እነዚህን መልካም ነገሮች ስናደርግ ጴጥሮስ እያለን ያለው ምንድን ነው? የጌታ ቸር አይኖች እናንተ ላይ ይሆናሉ። የጌታ ቸር ጆሮዎች ለጸሎቶቻችሁ ክፍት ይሆናሉ። Wow! እንዴት የሚገርም ነው ወገኖቼ! በህይወት ከዚህ የበለጠ የምንፈልገው ነገር ይኖር ይሆን? የጌታ አይኖች እኔ ላይ ከሆኑ፣ ጆሮዎቹ ለጸሎቶቼ የተከፈተ ከሆኑ ከዚህ የበለጠ የምፈልገው ነገር አለ ወይ ወገኖቼ? እኔ ዛሬ ባርካችኋለሁ። የጌታ አይኖች እናንተ ላይ እንዲሆኑ በኢየሱስ ስም፣ ጆሮዎቹ ለጸሎቶቻችሁ በሙሉ የተከፈቱ እንዲሆኑ በኢየሱስ ስም እባርካችኋለሁ። እንደዛ እንዲሆኑ ግን የእግዚአብሔርን ፈቃድ ማድረግ አለባችሁ። የእግዚአብሔር አይኖች እኮ ከማየት አላቋረጡም፣ ጆሮቹም ከመስማት አላቋረጡም። አንዳንዴ እንዲያቋርጡ የሚያደርጉት የእናንተ ነገር ነው። ኢሳይያስ ምዕራፍ 59 ከቁጥር 1 እስከ 2 ስታነቡ እንደዛ ነው የሚለው። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮቹም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል። ለካ የጌታ እጅ የሚባል ነገር አለ ሊያጥር የሚችል። ሁሌ ረጅም ነው የጌታ እጅ፣ ሊያጥር ግን ይችላል ከኃጢአት የተነሳ እያለ ይናገራል። የጌታ ጆሮ የሚባል አለ የሚሰማ፣ ሁሌ የሚሰማ፣ ለካ ሊደነቁር ይችላል። ጆሮቹም ከመስማት አልደነቆረችም ይላል። ነገር ግን በደላችሁ ለይታለች። ለካ የጌታ ጆሮ የሚባል አለ ሊደነቁር የሚችል፣ ደንቆሮ ስለሆነ አይደለም፣ ሁሌ ይሰማል። የእናንተ ነገር ግን ሊያደነቁረው ይችላል። የጌታ ፊት የሚባል ነገር አለ ሊሰወር የሚችል፣ ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል። የጌታ ፊት እኮ ሊሰወር አይችልም። በቃ ሁሌ ልጆቹን ማየት ይፈልጋል ጌታ። አንዳንዴ ግን ኃጢአት ሲበዛ እነዚህ ነገሮች ማድረግ ሲያቅተን ሊሰወርብን ይችላል ይላል። ጌታ ይርዳን። አሜን። እግዚአብሔር የሚጠላውን ስንጠላ፣ እግዚአብሔር የሚወደውን ስንወድ የጌታ ዓይኖች እኛ ላይ ይሆናሉ፣ ጆሮዎቹም ለጸሎቶቻችን የተከፈቱ ይሆናሉ። ክብር ለጌታ ይሁን። በምሳሌ መጽሐፍ ላይ የሚናገረው ነገር አለ። እግዚአብሔር የሚጠላቸው ነገሮች እነሱን ስንጠላ የእግዚአብሔር ዓይን እኛ ላይ ይሆናል። እንደዚህ ይላል ምሳሌ 6 ከ16 እስከ 19። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው ይላል። ሰባትንም ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ስለ ትዕቢት ነው የሚያወራው። ሐሰተኛ ምላስ፣ ስለ ክፉ ስለመናገር ነው የሚያወራው እዚህ ጋር። ንጹሕን ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር ይልና ሰባተኛው ደግሞ ይሄ ነው፣ በወንድማማች መካከል ጠብን የሚዘራ ይለዋል። ትዝ ይላችኋል ስለ ልብ አንድነት የተነጋገርነው። የልብ አንድነትን የሚያጠፋ ይህንን አጥብቃ ትጸየፈዋለች እያለ ይናገራል። ወገኖች የጌታ ዓይኖች በእኛ ላይ እንዲሆኑ፣ ጆሮዎቹ ለጸሎቶቻችን የተከፈቱ እንዲሆኑ፣ መልካም ቀኖችን enjoy እንድናደርግ የጌታን ፈቃድ ሁኑ ያለንን የሰጠንን ኃላፊነት በቤተ ክርስቲያን ውስጥ ማድረግ አለብን። ክብር ለጌታ ይሁን። ለመሆኑ የጌታ ዓይን ምንድን ነው? እግዚአብሔር መቼም መንፈስ ነው አይደለም? ሁላችንም እናውቃለን። ታዲያ ለምንድን ነው የእግዚአብሔር ዓይን፣ የእግዚአብሔር ጆሮ፣ የእግዚአብሔር እጅ፣ የእግዚአብሔር ፊት የምንለው? ይህን ያልንበት ምክንያት ምንድን ነው? እግዚአብሔር ራሱ ዓይን እንዳለው፣ ጆሮ እንዳለው፣ እጅ እንዳለው አድርጎ በብዙ ቦታ በምሳሌነት ስላቀረበልን ነው። እግዚአብሔር እጅ ስላለው አይደለም፣ እግር ስላለው አይደለም። እግዚአብሔር መንፈስ ነው። እግዚአብሔር አይታይም። ግን ይቺ ትንሽ የሆነችው አእምሯችን የማይታየው እግዚአብሔር፣ መንፈስ የሆነው እግዚአብሔር፣ ትልቅ የሆነው እግዚአብሔር በትንሹም ቢሆን ትንሽ በሆነችው አእምሯችን እንድንረዳው ስለፈለገ ነው ብዙ ቦታ ላይ ራሱን በሰው አካል ምሳሌ የሚሰጠው። ብዙ ቦታ ላይ እንደዛ ይናገራል። ዕብራውያን ምዕራፍ 4 ቁጥር 13 ላይ ብትሄዱ እኛን በሚቆጣጠር በእርሱ ዓይኖቹ ፊት ይላል። ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። የእግዚአብሔር ዓይኖች ሌት ተቀን ሁላችንንም ይመለከታሉ እያለ ነው። በአንዴ ዓለምን ሁሉ የሚያይ እግዚአብሔር በአንድ ጊዜ ሰማይን፣ ምድርን፣ ከሰማይ በላይ ያሉትን፣ ከምድር በታች ያሉትን በአንዴ የሚመለከት እግዚአብሔር ከዚያ መሃል ደግሞ እያንዳንዳችንን ይመለከታል። አሁን እንኳን እያየን ነው ወገኖቼ። የምናደርገውን ብቻም አይደለም የምናስበውንም እያየ ነው ጌታ። ውስጣችንን ያውቃል ጌታ፣ ውጫችንን ያውቃል ጌታ። ኢዮብ ሲናገር ዓይኖቹ በሰው መንገድ ላይ ናቸው፣ እርምጃውን ሁሉ ያያል ይላል። ስለዚህ የእግዚአብሔር ዓይኖች በእኛ ላይ ናቸው። የእግዚአብሔር ጆሮዎች ከኛ ጋር ናቸው። ግን ሁሌ ክፍት እንዲሆኑልን፣ ዓይኖቹ እኛ ላይ እንዲሆኑ፣ ጆሮዎቹ የተከፈቱልን እንዲሆኑ መልካምን ማድረግ አለብን። መልካምን ማድረግ አለብን። ምክንያቱም እግዚአብሔር ሕዝቡን ለሁለት ነገር ያያል። ለሁለት ነገር ያያል። አንዱ የእግዚአብሔር ዓይኖች በእናንተ ላይ እንዲሆኑ ሲል ለበረከት ነው። ሌላኛው ቦታ ላይ ደግሞ ፊቱ ግን ክፉን በሚያደርጉ ላይ ነው ሲል positive የሆነ ነገር አይደለም። እዚህ ጋር ለቅጣት ነው። የጌታ ፊት ግን ክፉን በሚያደርጉ ላይ ነው። ይሄ በጣም የሚያስፈራ ነው። በጣም የሚያስፈራ ነው። የጌታ ዓይኖች ወደ ጻድቃን ናቸው ይላል። ይሄ የመጀመሪያው ነው። የጌታ ዓይኖች እኛ ላይ የሚሆኑት ለበረከት ነው። መዝሙር 32:8 ላይ አስተምርሃለሁ፣ በምትሄድበት መንገድ እመርሃለሁ፣ ዓይኖቼን ባንተ ላይ አጠናለሁ ይላል። ዓይኖቼን ባንተ ላይ አጠናለሁ። የእግዚአብሔር ዓይኖች ሊመሩን፣ ሊጠብቁን፣ ሊባርኩን በእኛ ላይ ናቸው። ጆሮቹም ለጸሎቶቻችን የተከፈቱ ናቸው። እንደ ሐሳቡ ስንኖር፣ እንደ ፈቃዱ ስንኖር ማለት ነው። ክፉን በሚያደርጉ ግን የእግዚአብሔር ዓይኖች ወገኖቼ፣ የእግዚአብሔር ፊት ለቅጣት በእነሱ ላይ ይሆናል። መጽሐፍ ቅዱስ ነው የሚናገረው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር ደግሞ የሚባላ እሳት ነው ወገኖቼ። የጌታ ፊት ግን ክፉን በሚያደርጉ ላይ ነው። ይሄ በጣም ያስፈራል። በእያንዳንዳችን ላይ የእግዚአብሔር ፊት ለበረከት እንጂ ለቁጣ አይሁንብን። ክብር ለጌታ ይሁን። ስለዚህ ወገኖቼ እናጠቃለው ይህንን ክፍል። ትሁቶች ሁኑ፣ ትሁታን መሆን አለባችሁ። እግዚአብሔር ኩራተኞችን ይጠላል። ርኅሩኆች ሁኑ። ክፉ መሆን በእግዚአብሔር ፊት አስጸያፊ ነገር ነው። ትህትና ጥሩ ነው። ቀዝቃዛ የሆነ ልብን እግዚአብሔር ይጠላል። ክፉን በክፉ ፈንታ አትመልሱ። ክፉን በክፉ ፈንታ ምላሽ የሚሰጡ ሰዎች ጌታ ይጸየፋቸዋል፣ ይጠላቸዋል። ደግሞም አንድ ልብ ሁኑ፣ አንድ ልብ ሁኑ። ክፍፍልን፣ ክርክርን፣ እንዲህ አይነት ነገሮችን የምንዘራ ከሆነ አሁንም በእግዚአብሔር ዓይን አጸያፊዎች ነው የምንሆነው። ትጸየፈዋለች ይላል። ሰባቱንም ነፍሱ አጥብቃ ትጸየፈዋለች ይልና ምሳሌ ላይ ያነበብነው በወንድማማች መካከል ጠብን የሚዘራ ይላል። ክፍፍልን የሚዘራ፣ ክርክርን የሚዘራ፣ የሚያከፋፍል፣ አንድ ልብ እንዲሆን የማያደርገውን ትጸየፈዋለች እያለ ይናገራል። ክብር ለጌታ ይሁን። ስለዚህ የጌታ ዓይኖች እኛ ላይ እንዲሆኑ ከፈለግን፣ ጸሎቶቻችንን እንዲሰማልን ከፈለግን፣ ፊቱ ወደኛ እንዲሆኑ ከፈለግን እዚህ ጴጥሮስ የገለጻቸውን ባለፈው ሳምንትና ዛሬ የተማርናቸውን ነገሮች መወጣት አለብን። እንዲህ ብናደርግ እግዚአብሔር በሰጠን በዚህ በመንፈሳዊ ሕይወት በሙላት እንኖራለን። የተትረፈረፈ abundant የሆነ ሕይወት ይሆንልናል። በ life ም ደስተኞች እንሆናለን። ሕይወትን ሊወድ መልካም ቀኖችንም ሊያይ የሚፈልግ ይላል። እያንዳንዱ ቀን መልካም ይሆንልናል። ክብር ለጌታ ይሁን። እስቲ ሁላችንም እንጸልያለን።